የኢትዮጵያ ሕዝብ ስማ፣ ወጣቶች ስሙ፣ ወንዶች ሴቶች ስሙ።
ጨረቃ እውነትም ቀይ ትሆናለች የተባለውን ዛሬ ላሳያችሁ ነው guys። አሁን ይኸው ልትወጣ ነው፣ እየጠበቅናት ነው። እውነትም ቀይ ሊሆን ነው መሰለኝ። አረ ቀይ አይሆንም እንዴ? እየጠበቅን እኮ ነው guys። ለምንድን ነው mood የምትይዙብን? እኔ ጋር እስካሁን ምንም ቀይ ጨረቃ እየታየኝ አይደለም። እናንተ ጋር ጨረቃው ቀይ ከሆነ እስቲ guys ኦች አሳውቁኝ please። ይኸው እኔ ጋር ምንም ምንም ነገር የለም። ጨረቃ ራሱ የለችም እንኳን ቀይ ሊሆን እና እናንተ ጋር ከሆነ
በኋላ በደንብ የምትታይበት ጊዜ ስላለ እዚሁ አጠገባችሁ ስለምትመጣ ትደሰታላችሁ ብዬ ያማረ ይሁን የሰመረ ይሁን በጣም ድንቅ ቆይታ እናደርጋለን። ሙሉ ጨረቃ ስትጋረድ ግን በጭብጨባ ቢሆን በጣም ተፈጥሮ አምላክንም እያመሰገንበት ልዩ ምሽት ይኖረናል። ቆይታችሁ ያማረ ይሁን። ቁጥር 60፣ 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 46፣ 45፣ 44፣ 43፣ 42፣ 41፣ 40፣ 39፣ 38፣ 37፣ 36፣ 35፣ 34, 33, 32, 31, 30, 29, 28, 27, 26, 25, 24, 23, 22, 21, 20, 19, 18, 17, 16, 15, 14, 13, 12, 11, 10, 9, 8, 7, 6, 5, 4, 3, 2። የበረከት የፍቅር እንዲሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁንም እያመሰገናችሁ ምሽታችሁ ያማረ እንዲሆን በእውነት በእውነት እንመኛለን። ደስ አይልም? እስቲ ድምፃችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶኒያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon።
አሶኒያ፣ ኤራ፣ እብላ፣ ሶሊያና፣ ሉና፣
እንወድሻለን ጨረቃችን። ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ ያ ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ ላሊበላ ላይ ካየነው ቀለበታ
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። አምላካችን ስሙ እየተመሰገነ ነው። በእውነትም የሚደንቅ ትዕይንት ነበር። ዶክተር ሮዳስ ታደሰ አድርጎታል። እጅግ በጣም አኩርቶናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት እንደዚህ ናቸው። ፈጽሞ አይሳሳቱም። መጽሐፍ ቅዱስን መጽሐፍትን አንብበው አገላብጠው እውነተኛውን ነገር ይነግሩናል ማለት ነው። እንግዲህ ዶክተር ሮዳስ አያደርገውም ሐሰተኛ ነው ብሎ ብዙዎች ቋምጦ ነበረ። ሊወቅሱት፣ ሊሰድቡት ብዙዎች ሐሰተኛ ነቢያት ነው፣ ሐሰተኛ ትንቢት ነው የሚናገር ብለው ለመዝለፍ ብዙ ሞክረው ነበር። በእርግጥ እሱ ትንቢት አይደለም፣ ግምትም አይደለም፣ ቀመር ነው። የቤተክርስቲያናችን መጽሐፍት አንብበው እስኪ እንመለከት እነዚህን ቪዲዮዎች።
የጨረቃ ግርዶሽ አየለ ምን ይሰራልኛል? እኔ የጨረቃ ግርዶሽ ህይወቴ ላይ ብዙ የተጋረዱ ነገሮችን ይኸው እያነሳኋቸው አይደል እንዴ? አሁን የጨረቃ ግርዶሽ ሌላ ግርዶሽ የማየው ያማል እንዴ?
ጨረቃዋን እየጠበቅን ነበር። ዛሬ ደም ትሆናለች ብሎ ወፍ ወፍ ብናያት ብናያት
እንደ ነጻች ነው።
የጨረቃ ግርዶሹ ዶክተር ሮዳስ ታደሰ እንዳለው ሙሉ በሙሉ ሰዓትና ደቂቃ ሳያዛንፍም በሀገራችን ተከስቷል። አሁን ላይ 2 ሰዓት ከ30 አካባቢ ላይ ማለት ነው ሙሉ በሙሉ ጨረቃ ደም ትለብሳለች ወይም ደግሞ የጨረቃ ግርዶሹ ሙሉ በሙሉ ይከሰታል በሚል ዶክተር ሮዳስ ታደሰ ከዚህ ቀደም መረጃን አድርሶ እንደነበር ይታወቃል። አሁን ላይ ታዲያ የስነ ፈለግ ባለሙያው ያላቸው ነገሮች በሙሉ ተከስተዋል። ስለዚህ ስለ ዶክተር ሮዳስ ታደሰ ምን ይሰማችኋል? ሀሳባችሁን በ comment አሳውቁኝ።
እነዛ ነብይ ያለን ነብይ ሰበሰብን የሚሉት ሰዎች ስለ ዛሬዋ ቀን አውቀው ቢሆን ኖሮ አስባችሁታል? ደግሞ እነዛ ደግሞ አሉ አይደለ በጨረቃ ወጣች ገባች እያሉ የሚያከብሩት እነሱ ስለዚህ ቀን አውቀው ቢሆን አስባችሁታል? እመቤቴን አያስቀምጡንም፣ አያስቀምጡንም። ኦርቶዶክስ ከሆንክ ይህንን ቪዲዮ በምችለው መጠን copy link አድርግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታትን፣ ወራትን፣ ሳምንታትን፣ ቀናትን፣ ደቂቃን፣ ሰዓትን፣ ማይክሮ ሰከንድን አድርጋ አመሳጥራ በትክክል የምትናገር ቤተክርስቲያን ነች። ጨረቃ እንኳን ግርዶሿን ደም የምትለብስበትን ከነ ደቂቃ ከነ ማይክሮ ሰከንዱ የምትናገር ቤተክርስቲያን ነች። ለዚህ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar ነው የምትተዳደሩት። ይህ አቆጣጠር የእኛ ነው የምንላችሁ በኩራት ለዚህ ነው። እነ ትዝታው ሳሙኤል ምን ብለው ነበረ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar አስወጡን፣ ጳጉሜን ሰርዟት፣ ህዝብ ከተስማማ ማንም ይሄን ማድረግ አይችልም፣ መንግስት ራሱ እንደዚህ ማድረግ አይችልም። ቀናት ይሻራሉ። ቀናትን ልሽሩ ትችላላችሁ። ተፈጥሮ እንዴት ትሽሩታላችሁ? አቡሻህራ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ አቆጣጠር ሴጣናዊ ነው፣ አጋንንታዊ ነው። ይኸው እኛ አባቶቻችን ሊቀ ሊቃውንት ጥበብ ያላቸው ጠበብቶች ናቸው ስንል በምክንያት ነው። ኦርቶዶክስ ከሆንክ ብቻ ይህንን ቪዲዮ share አድርግልኝ፣ ለብዙሃን አድርስልኝ። እያንዳንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ተግባር ከመጽሐፍ ቅዱስ ጋር የምትገናኝ የምንናገረው ደግሞ ልክ እንደዚህ በተግባር የሚያሳይ ነው። የሆነ ነቢይ ተንብዮት ቢሆን ኖሮ አታስቀምጡንም፣ እነከሌ አታስቀምጡንም።
ሌላ አስደናቂ ነገር አሁን ተሰምቷል። መጋቢ ሐዲስ ዶክተር ሮዳስ ታደሰ የዛሬ 6 ዓመት ባሳተመው አንድሮሜዳ መጽሐፉ ላይ በምትመለከቱት ሁኔታ የዛሬዋን ቀን የጨረቃ ግርዶሽ በትክክለኛ ሰዓት፣ ደቂቃና ሰከንድ ጨምሮ ጠቅሶ ነበር። ይህ ድንቅ አስተምህሮ እውን መሆን ዶክተር ሮዳስ በከዋክብት ጥናት ወይም astrology ና በሌሎች ሳይንሳዊ እውቀቶች ያካበተውን ጥልቅ ግንዛቤ ያሳያል። ብዙዎች የዚህን ክስተት መከሰት የተመለከቱ ሲሆን የመጽሐፉ አንባቢዎችም ስለ አስተምህሮ ትክክለኛነት በየማህበራዊ ገጻቸው እያወሱ ይገኛሉ። ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ያላችሁን ክብርና አድናቆት እስቲ ግለጹላቸው።
መጋቢ ሐዲስ የስነ ፈለክ ተመራማሪ፣ በሁለት በኩል የተሳለ ሰይፍ የሆኑ ድንቅ እንቁ የቅድስት ቤተክርስቲያናችን መምህር ምን እንበላቸው? እስኪ ፍቅራችንን እንግለጽላቸው። እንዴት ነው ልናመሰግነው የሚገባ ይህንን መምህር ማለት ነው። የቤተ ክርስቲያናችን እንቁ ነው። አላሳፈረንም፣ አኩርቶናል። የቅድስት ቤተክርስቲያን እውነተኛነት ስላሳየህ እናመሰግናለን እያላችሁ እስቲ ፍቅራችሁን ግለጹለት። እውነተኛ ሊቅ እንቁ ነህ እያልነ ፍቅራችንን ምስጋናችንን እንግለጸው፣ እንለግሰው ማለት ነው። እጅግ በጣም ድንቅ ነገር ነው ያሳየነ። እንደተባለውም ለብዙዎች መዘባበቻ ስላላደረገነ አያስቀምጡንም ነበር። ሐሰተኛ ትንቢት እያሉ ትንቢት አይደለም የተናገረው። በእርግጥ የስነ ፈለክ ምርምርና ጥናትን የቅድስት ቤተክርስቲያን መጽሐፍት አንብቦ የተናገረው። እስኪ እንስማውን ቀጥል ቪዲዮ ደግሞ።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ረወተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማህፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብ ወለእንስሳ ፈታሔ ማህፀኖሙ አንተ ይለዋል። ማህፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነውና ጦቢት ግም ሄድና የታወረ ዓይኑን አብርቶለታል። እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያዩ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? ከክፉ ነገር በክፉ ነገር የታወረ ዓይናችን፣ በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ፣ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸንበት ዕለት ነው። ከዓለሙ ነው። አሁን ጥብብ አንልም። ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋል እና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
ዶክተር ሮዳስን አለማመስገን አይቻልም። ሁላችሁም comment ላይ ዶክተር ሮዳስ እናመሰግናለን እያላችሁ mention አድርጓቸው። ወደ ቲክቶክም ብቅ ብለዋል። ሁላችሁም ዶክተር ሮዳስ ብላችሁ search እያደረጋችሁ follow ማድረግ እንዳይረሳ። ኦርቶዶክስ በመሆኔ ዛሬም ነገም ወደፊትም እንደኮራው ነው የምቀጥለው። ምንም በዚህ ሰዓት የፕሮቴስታንቱ ዓለም አማኞች ብዙ ለመጻፍ ብዙ ቪዲዮ ለመስራት ተዘጋጅተው ነበረ። የእኛ ምሁራኖች የእኛ ሊቃውንቶች አይሳሳቱም፣ አይሳሳቱም በጭራሽ። ዓመታትን ቀንን ሲያበሳጥሩ እያንዳንዷን ማለት ነው ያውቋታል። ስለዚህ ትልቅ ትልቅ ዩኒቨርሲቲ ጭምር ናት። ትልቅ ዓለም ላይ የሌለ ዩኒቨርሲቲ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ዶክተር ሮዳስ ደግሞ ከዚች አማናዊት ከሆነችዋ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ የቤተክርስቲያኗ መምህር ጭምር ናቸው። ምን ማድረግ ይቻላል? መልካም ሽምት።
ዓለም በሙሉ በተለይ ደግሞ መናፍቃኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አባቶችን ለመስደብ ተዘጋጅቶ ነበር፣ ግን አልሆነም። በቃ ጨረቃው ደም ለበሰች። ዶክተር ሮዳስ wow wow wow! እግዚአብሔር ወይኔ ወይኔ! ቤተ ክርስቲያን ባህረ ጥበባት አትመረመርም፣ እጅግ ጥልቅ ናት። በቃ የእኛ ቤተ ክርስቲያን አባቶች ሊቃውንት ናቸው፣ ሊቅ ናቸው። እያንዳንዱን ነገር ያውቃሉ። ጨረቃ ሰዓቷ ሳታሰንፍ ሰከንድ ሳይሰነፍ ነው በትክክል የታየው ማለት ደም የለበሰችው ዛሬ በዛሬ ዕለት ኦርቶዶክስ ተዋሕዶ ለዘላለም ትኑር። በስመ አብ።
በስነ ፈለክና በስነ ከዋክብት ምርምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልከኝነቷን የሚያስመሰክር ትዕይንት ዛሬ ተከናውኗል። አሁንም እየተከናወነ ነው። ይሄ ቪዲዮ የሚደርሷችሁ ሁላችሁም ክርስቲያኖች ዛሬ ማለትም ከ6 ሰዓት ሌሊት ጀምራችሁም የመልአኩ የቅዱስ ሩፋኤልን አማላጅነት ተስፋ በማድረግ ይበልጡኑ ደግሞ የሥላሴን ቸርነት በመሻት በዓመቱ የፈለጋችሁትን ጸሎት መልአኩ ቅዱስ ሩፋኤል እንዲያሳርግላችሁ 365 አቡነ ዘበሰማያት የቻላችሁ ያልቻላችሁ 64 ሰላም ለኪ ወይም ጸሎተ እግዝእትነ ማርያም አርጋችሁ ጸልዩ። ይህ ተአምር የተፈጠረው በኢትዮጵያውያን ሊቃውንት የስነ ከዋክብት ምርምር ነው። ስለዚህ ክብር ለአባቶቻችን ይገባል። ይህንን ነገር ቀምረው ሰርተው ጊዜ ቀመሩን ሰርተው ሁሉን ነገር አበጃጅተው ለእኛ ለልጆቻችን ያበቁልንን አባቶቻችን እናመሰግናለን። ይህ ወቅት የጨረቃ ደም መልበስ ወቅት በዓለም ላይ አያሌ ታሪኮች የሚቀያየሩበት ወቅት ነው። እግዚአብሔርም የሀገራችንን ታሪኳን ይቀይርልን። አሜን። መልካም በዓል።
ዛሬ ጳጉሜን 2 ከምሽቱ 1 ሰዓት ከ27 ጀምሬ ጨረቃዋን ተከታትያት ነበር። ዶክተር ሮዳስ የተናገሩት አንድም ደቂቃ ዝንፍ ሳይል ጨረቃ ደም ሆናለች። አይገርምም? ለዚህ እኮ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታመልከው ትክክለኛውን እግዚአብሔር ነው፣ ትክክለኛውን ኢየሱስ ነው። እግዚአብሔር ይወዳታል፣ እግዚአብሔርን ታውቃለች፣ እግዚአብሔርን ታመልካለች ስንል በምክንያት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ተንቀሳቃሽ ቤተ መጻሕፍት ናቸው፣ ምሁራን ናቸው። እንጠብቃቸው፣ እናክብራቸው፣ እንንከባከባቸው የምንለውም እኮ በምክንያት ነው። አሁን ፓስተሩ ይሄን ይነግርሃል እንዲህ ወዳጄ፣ ኬት አባቱ አምጥቶት እንዲህ እንደዚህ አይነት ታምር ቢነግርማ ሞንታርቦ 99 ሞንታርቦ መንገድ ላይ ይደቀና አሸሸ ገዳሜ ይባል ነበር። የለም አያውቁትም። ኬት ይመጣል እንደዚህ አይነት እውቀት? ቤተ ክርስቲያን እንግዲህ እንደነዚህ ያሉ ሊቃውንትን ታፈራለች ማለት ነው። ሊቃውንትን እንጠብቅ የምንለው በምክንያት ነው። እውነት ለመናገር ዶክተር ሮዳስን በምን ቃል እንደማመሰግን አላቅም። ሁላችሁም ኦርቶዶክሳውያን ዶክተር ሮዳስ እናመሰግናለን እያላችሁ ጻፉልኝ። እንደነዚህ አይነቱን ሊቃውንት ደግሞ ያብዛልን ነው የምንለው። ሰላም ሆኑልኝ።
ይሄን ላደረገ ለአምላካችን ከምንም በላይ ክብርና ምስጋና ለሱ ይሁን እንላለን። መጋቢ ሐዲስ መምህራችን መምህር ሮዳስ ታደሰ ከዚህ በፊት በተደጋጋሚ ይህን አድርጓል። ዛሬ የመጀመሪያው አይደለም ማለት ነው። ድንቅ ነገርን አሳይቶናል። የቅድስት ቤተክርስቲያን መጽሐፍት ምን ያህል ትክክል እንደሆኑ አሳይቶናል ማለት ነው። የቅድስት ቤተክርስቲያናችን የሂሳብ፣ የአቡሻህር፣ የቀመር መጽሐፍት፣ የስሌት መጽሐፍቶች አሏቸው። አቡሻህር የሚባል አበክቴ መጥቅውን የዘመን መቁጠሪያውን የሚነገርበት፣ የፀሐይ የጨረቃን ዑደት የሚናገሩ የቅዱሳት መጽሐፍት ናቸው ማለት ነው። ከምንም በላይ ግን መምህራችን እናመሰግናለን፣ እንቁ መምህራችን ማለት ነው። እንግዲህ ዛሬ ቅዱስ ሩፋኤል ነው። ሁላችንም እንደምንጠመቅ ይታወቃልኝ። መልካም የቅዱስ ሩፋኤል ይሁንልን ማለት ነው። ስለ ጸበል፣ ስለ ጥምቀት አስተያየታችሁን ጻፉልን። ሰላም ለእናንተ ይሁን።